ድንገት በተነሳ ጸብ ፍቅረኛውን የገደለው ግለሰብ የፍርድ ውሳኔ የተላለፈበት መሆኑን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ተስፋውን ብርሃኑ አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ህዳር 5 ቀን 2008 ዓ.ም ምሽት ለይዛ ሸሪፍ የችርቻሮ ዕቃዎችን ስትሸጥ አምሽታለች። ፍቅረኛዋ ኢያሱ ታምሬ አስቀድሞ በድንገት የተነሳውን ጸብ ምክንያት በማድረግ ለግድያ ተሰናድቶ ወደ እሷ ያመራል። እንደሚፈልጋት በመንገድ ሰው ወደማይዘዋወርበት ቦታ ይዟት ይሄዳል። ጭቅጭቅ ይጀመራል። አለመግባባቱም ወደ ለየለት ጸብ ያመራል። ጨካኝነትና ነውረኝነቱን በሚያሳይ መልኩ ነፍሰ ጡር ፍቅረኛውን መትቶ ይጥላታል። በወደቀችበትም አድርጋው በነበረው ሂጃብ አንገቷን በማነቅ ከገደላት በኋላ አካባቢው በነበረው ጉድጓድ ውስጥ ጥሏት ሄዷል ይላል የፖሊስ የምርመራ መዝገብ። ፖሊስ መረጃ ከደረሰው በኋላ ተጠርጣሪውን በክትትል በቁጥጥር ስር አውሎ የምርመራ መዝገቡን ካጠናቀቀ በኋላ ለአቃቢ ሕግ ልኮ ክስ እንዲመሰረትበት አድርጓል። ለወራት የወንጀል መዝገቡን ሲመረምር የቆየው የአራዳው ከፍተኛው ፍርድ ቤት ተከሳሽ ኢያሱ ታምሬ በፈጸመው ከባድ የግድያ ወንጀል ጥፋተኝነቱን በማረጋገጡ በ15 ዓመት ጽኑ እስራት እንዲቀጣ ወስኖበታል።